ና እስቲ እዛ ጋ ያለው ራሳችሁን የሚያማችሁ ስል እንዲያወዛወዝ ካለ ያማሃል።
እንቅልፍ ያመኛል። እንቅልፍ ደግሞ ማታ ማታ ያስቸግራል።
እዛ ከሆነ እንዲህ እንዲህ ስላልከኝ አይደለ? ወጃ ለባስ ወደፊት ሂድ። በደንብ ወደፊት ነው የሚሄደው። በል ከዚህ በኋላ ወደፊት፣ ወደ ኋላ አልሄድም በል አንዴ፣ አልሄድም በል አንዴ፣ ወራ አልሄድም በል አንዴ፣ አልሄድም በል አንዴ፣ ወደ ኋላ አልሄድም፣ የምጓዘው ወደፊት ነው በል አንዴ። አዎ እያላባስ ና የእግዚአብሔር ክብር ባንተ ላይ ነው። ሻድራ ባዛራባስ ልብህ ይደክማል፣ ይደክምባል። ከባድ የልብ ህመም በሽታ ሊመታ፣ በልብ ህመም በሽታ ጠላት መትቶ ሊገል ያለ የጠላት አሰራር ያለ ወጃናማስ ወጄ ነማሴ ካላባስ ነፃነትን ዛሬ በኢየሱስ ክርስቶስ ስም ከማንኛውም ደዌና በሽታ ነፃ የሚያደርግ የአምላኬ ክብርና ቅባት በላይ ላይ ዛሬ መጣ። በላይ ላይ ዛሬ መጣ። ፈውስ አለ፣ ፈውስ አለ። አያምህም ከዚህ በኋላ፣ አትታመምም ከዚህ በኋላ። ልብ ነፃ ነው ከዚህ በኋላ ከደዌ፣ ከማንኛውም ደዌ ከማን ለማሳዳባ አራሽት ከዘር ማንዘር የሚመጣ ሶረዲ ለብራሸለበስ አሁን ተይዛል። በልብ ህመም መትተህ ልትገለው የወጣ ፕሮግራም ያደረግ አራዳ በቃ ጃጃጃ ይሄ ከባድ አገልጋይ ነው። የሚገርማችሁ ግን ሄዶ አተላ ላይ ወደቀና አተላ ላይ ያገኘው መንፈስ ነው። አይገርምም? አተላ አተላ ተናግራ ሊያራፍ ጩና ውጣ፣ በደንብ ጩና ውጣ፣ በደንብ ከዚህ በላይ ሂድ በኢየሱስ። ና እስቲ እዛ ጋ ያለው
እንቅልፍ ያመኛል። እንቅልፍ ደግሞ
ና የእግዚአብሔር ክብር ባንተ ላይ ነው።
በእኔ ላይ ነው።
ሻድራ ባዛራባስ ይሄ ከባድ አገልጋይ ነው። የሚገርማችሁ ግን ሄዶ አተላ ላይ ወደቀና አተላ ላይ ያገኘው መንፈስ ነው። አይገርምም? ጩና ውጣ፣ በደንብ ጩና ውጣ፣ በደንብ ከዚህ በላይ ሂድ በኢየሱስ።
በዚህ ቤት ላይ እግዚአብሔር ብቻውን እየሰራ ነው። ከተፈወሰ ከራሱ አንደበት ደግሞ ምስክርነትን እንሰማለን። ዘልዬ ምን ሆነልህ?
Real የሆነ የእግዚአብሔር ማንነት፣ የእግዚአብሔር ትንቢት፣ የእግዚአብሔር ቃል እዚህ ቤት አለ። እኔ ተብዬ አይደለም ስለሆነልኝ ነው የማወራው። በፊት እንቅልፍ አልተኛም። ሉሲፈር እኔ በጣም ብዙ ተጫውቶብኛል ማለት የእድሜን ግማሽ ማለት ይቻላል ብዙ አባክኛል። ሁለት ሞት እንድትሞቱ የሚያደርጋችሁ ሉሲፈር ነው፣ በምድርም በሰማይ። እኔ ክርስቲያን ቤተሰብ ልጅ ነበርኩ። Back ካደረግኩ ቆየ። እኔ ለቤተሰብ አንድ ልጅ ሆኜ ቤተሰቦቼን በጣም አሳዘንኩ። በቃ ተስፋ ቆርጧል። እናት አንድ ልጅ ስትሆኚ ምን ያህል እንደምታስብ ምናልባት ይገባል። ብዙ ልምምድ ውስጥ ከተተኛ አጋንንት ዓለም ላይ ያለ ነገር አጋንንት ከብዙ ነገር አርቆኛል። ጓደኛ ምናምን ምናምን የሚባል ነገር የለኝ። አንድ ይኸው አሁን እሷ አለ፣ የዛሬ ስንት ዓመት አንድ ድርጅት የምንሰራ ሐዋሳ ላይ እዚህ ቤት ነው እሱን ያገኘሁት። ለማየን ሰው ቀን ቀን እኔ በቃ smart ነኝ። ማታ ማታ ልብሴ ላይ ሸኝቼ ቢራ ደፍቼ ላይ ላይ የተንገዳጎድ ስልኬን ጥዬ ወይ ውስጥ ወድቄ next ሲነግሩሽ በጣም ነው የሚያመው። ይህ ህይወት ለምንድን ነው እኔ የምኖረው? ካልሆነ ግደለኝ። ህይወቴን በማልፈልግ ሰዓት ነው እግዚአብሔር የደረሰልኝ። የእውነት ነው የምላችሁ። እንደ ዛሬ የደወለችኝ ቀን ማታ በጣም በጣም ብዙ ነገር ትፈታተን። አንዴ እባብ ይመጣብኛል፣ አንዴ ዘንዶ፣ የተለያየ ነገር።
መተኛት አልቻልኩም። የግድ ቁጭ ብዬ ማደር አለብኝና ቁጭ ብዬ አደርኩኝ። እንዳልገሰጽ መገሰጽ አልቻልኩም። በእውነት ወገኖች አቅምና ጉልበት የሚሆነን ቸሩ መድኃኒዓለም ነው። እሱ ከሌለ ምንም ማለት ነው። ኢየሱስ የሚለውን ቃል ማውጣት አቃተኝ። ቤቴ ድሮ መጽሐፍ ቅዱስ አይጠፋም። አንድ መጽሐፍ ቅዱስ ጥቅስ አጣው። ጥቅስ ማታ ሙሉ አድርጌ ጠዋት ሙሉ አድርጌ ስልኬን አስቀመጥኩት። ታክሲ ውስጥ ስገባ እሷን ቀጥሬ ስልኬ ሙሉ የነበረው ዘጋ። አንድ ፍሬ ቢኖረው ቀኑ ሙሉ የሚሰራ ሙሉ የነበረው ዘጋ። አልከፍትም ጭራሽ አለ እና ይሄ በቃ ይሄ ፈተና ነው፣ መሄድ አለብኝ። መጣው ያ ነገር ተከሰተ። ተጸለየለት። አባቢ ልብ በሽተኛ ልትሆን ሊያደርግ ልቤን በጣም ያመኝ ነበር ስተኛ። አሁን ምንም ነገር የለም። መጸለይ እችላለሁ፣ ኢየሱስ ማለት እችላለሁ። ስበላ ጸልዬ ነው እንደ ልጅነቴ ድሮ Sunday school።
መከናወንን ሰጥቶን
ጌታ የተባረከውን የእግዚአብሔር ስም ይባረክ። ኢየሱስ ጌታ ነው። ዛሬ በጣም ደስ የሚል ቀን ነው። እግዚአብሔር የተባረከውን እንግዲህ ከመንግስት በተቀበልነው 2400 ካሬ ሜትር ቦታ ላይ ዛሬ ደግሞ ግንባታ እየጀመርን ያለ ነው። እንደምታየው ዛሬ ቁፋሮ ለመጀመር እዚህ ጋር ቁፋሮን የምንጀምርበት material አዘጋጅተናል።
በጣም ደስ ብሎኛል። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን ብለን በዚህ ስፍራ ተገኝተናል።
ባርኮ እግዚአብሔርን እውነት በብዙ የያዘ በብዙ ውጊያ ትግል ያለፈ በለቅሶ ዘርን ከእንባ ጋር የዘራ አረፈ ያ ሕዝብ ተደላደለ።
የምንሰራው የቁፋሮ structure ኡ ከመጀመሩ በፊት መነሳት አላስፈላጊ የሆኑ ተመላሽ የሆኑ አፈሮችን ሁሉ አስወግደን ሀ ብለን የምንጀምርበት ቀን ነው ማለት ነው።
ከዚህ በኋላ ያለው ይሄ ምድር ተቆፍሮ ወደ ህንጻነት መቀየር ብቻ ነው ያለው። ስለዚህ ይሄ ምድር ተቆፍሮ ወደ ህንጻነት እንዲቀየር ደግሞ የእናንተ አስተዋጽኦ አብረን ይሄን የእግዚአብሔርን ቤት በመተባበር ነው የእግዚአብሔርን ቤት የምንሰራው። እዚህ ቦታ የማንም ቤት አይሰራም። የናዝሬቱ ኢየሱስ የሚመለክበት ጌትነቱ፣ አዳኝነቱ የሚታወጅበት መቅደስ ነው እዚህ ጋር የሚሰራው።
ይህንን ፕሮጀክት በ5 ወር ውስጥ ለማጠናቀቅ ሁላችንም ቆርጠን ተነስተናል።
ማሽነሪዎች ገብተው በጣም በአፋጣኝ መጨረስ እናስባለን።
ያስጀመረን እግዚአብሔር ያስጨርሰናል ብለን ጀምረናል። ኢየሱስ ክርስቶስ ጌታ ነው። ይሰራል፣ ሰርቶም ያሳያል። አሜን።
ዝናው ወጣ ከሕዝብ ሕዝብ አለፈ ተሸጋገረ ተሸጋገረ።